የፌዴራል ንግድና ቀጠናዊ ትስስር ሚኒስቴር በአዋጅ 1263 ከተቋቋሙት ሚኒስቴር መስሪያ ቤቶች አንዱ ነው። የሀገር ውስጥ ንግድ ግብይት ማሳለጥ እና የግብይት መሰረተ ልማት እንዲሟሉ የማድረግ፣ የሸቀጥ እና የአገልግሎት ንግድ እንዲሳለጥ የማድረግ፣ በለውጡ ዋዜማ 2010 ዓ.ም የኢትዮጵያ የውጭ ምንዛሪ ግኝት ከኤክስፖርት የሚገኘው አመታዊ ገቢ 2.6 ቢሊዮን ገደማ ዶላር ገደማ ነው የነበረው። ባለፉት 5 ወራት ከሐምሌ እስከ ህዳር ባለው ጊዜ ብቻ 2.6 ቢሊዮን ዶላር በላይ ገቢ ተገኝተዋል። የዋጋ ግሽበትና የኑሮ ውድነት አንድና ያው አይደሉም። በአንድ ጊዜ ተመንጭቆ 6 ቢሊዮን ዶላር መድረሱ ጥሩ ነው ሊያስብል ይችላል ከነበርንበት አንጻር። ነገር ግን መድረስ ካለብን አንጻር ደግሞ 6 ቢሊዮን የኢትዮጵያ ደረጃ አይደለም። የነጻ ገበያና ቁጥጥር የተሞላበት ገበያ የሚባለው ጉዳይ ሚዛን የማስጠበቅና የቱ ጋ ነጻ ገበያ ነው፣ የቱ ጋ ነው ቁጥጥር መደረግ ያለበት የሚለውን ነገር በጉልህ ካለየን ችግር ውስጥ ነው የምንገባው።
ንግድና ቀጠናዊ ትስስር ሚኒስቴር ምንድን ነው እየሰራ ያለው? ምኑ ጋ ነው ኃላፊነቱ? እሱን ነገር ትንሽ።
አመሰግናለሁ ስሜነ። የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር በአዋጅ 1263 ከተቋቋሙት ሚኒስቴር መስሪያ ቤቶች አንዱ ነው። ከዚህ በፊት በነበረው ጊዜያት የንግድና ኢንዱስትሪ እየተባለ እየተፋታ እየተጋባ የቆየ ተቋም ነው። አሁን ላይ በአዲሱ ተልዕኮ የንግድና ቀጠናዊ ትስስር የሚል ንግድና ቀጠናን አንድ ላይ አጣምሮ የያዘ ነው ከስያሜውም። በተልዕኮ ደረጃ የሀገር ውስጥ ንግድ ግብይት ማሳለጥ እና የግብይት መሰረተ ልማት እንዲሟሉ የማድረግ፣ የሸቀጥ እና የአገልግሎት ንግድ እንዲሳለጥ የማድረግ፣ ለንግድ መነሻ የሆነው የንግድ ፍቃድ የሚሰጥበትን አግባብ የማመቻቸት፣ ንግድ ፍቃዱ ከተሰጠ በኋላ ደግሞ የድህረ ፍቃድ inspection በማድረግ ለታለመለት ዓላማ ንግድ ፍቃድ ግልጋሎት ውሏል ወይስ አልዋለም ብሎ የማረጋገጥ፣ የንግድ ውህደት merger ጉዳዮችን የመዳኘት፣ የሸማቾች ጥበቃ በአዋጁ መሰረት መከታተል፣ ግንዛቤ መፍጠር ስራዎችን የሚያከናውን ነው የሚሆነው። ሁለተኛ ከወጪ ንግድ አንጻር ኢትዮጵያ ከዓለም ጋር የምታደርጋቸው የገቢና ወጪ ንግድን የመከታተል ተልዕኮ ተሰጥቶታል። የወጪ ምርቶች promotion ስራዎች እዚህ መስሪያ ቤት ይከናወናሉ። የኮንትራት አስተዳደር ስራዎች እዚህ ይከናወናሉ። ኤክስፖርት የሚባለው ነገር እዚህ manage ይደረጋል ማለት ነው። ሶስተኛው ከዋና ዋና ተልዕኮ አንጻር ቀጠናዊን በተመለከተ የሁለትዮሽ የከባቢያዊና የዓለም አቀፍ ንግድ ድርጅት አባልነት ድርድሮችን መምራት፣ ማስተባበር ስራዎች አሉበት። Of course እንደ ሚኒስቴር መስሪያ ቤት ብቻ ሳይሆን በክቡር ጠቅላይ ሚኒስትር ከተሰጡት ሹመቶች አንደኛው የሁለትዮሽ የቀጠናዊና ዓለም አቀፋዊ ንግድ ድርድሮችን ዋና ተደራዳሪ ሆኜ ነው እየመራ ያለሁት። ባለፈው ሳምንትም የዓለም ንግድ ድርጅት ድርድርን በተመለከተ ጄኔቭ ተገኝተን ውይይቶችና የሁለትዮሽ ስብሰባዎች ከ7 ሀገራት በላይ ስናከናውን ነው የቆየነው። ኢትዮጵያ ከሌሎች ሀገራት ጋር የምትፈራረማቸው ነገሮች የኢትዮጵያን ኢኮኖሚያዊ ተጠቃሚነት የሚያረጋግጥ መሆኑን የማረጋገጥ፣ የመደራደር፣ የመፈራረም ሁሉ ስልጣን ያለው ነው የተቋም ማለት ነው። የአፍሪካ ነጻ ንግድ ቀጠና ማንሳት ይቻላል። የዓለም ንግድ ድርጅት አባልነት ማንሳት ይቻላል። የኮሜሳ ማንሳት ይቻላል። የኢጋድ አባል ላይ የሚደረጉ የንግድ ጉዳዮችን ማንሳት ይቻላል። የሁለትዮሽ ከተለያዩ ሀገራት ጋር ወደ 24 የሚጠጉ የንግድ ስምምነቶች ተፈርማለች ኢትዮጵያ በንግድ ሚኒስቴር አማካኝነት። እነኚህ ነገሮችን የሚያሳልጥ ነው ማለት ነው። የመጨረሻው የጥራት መሰረተ ልማትን በተመለከተ ባለፈው በክቡር ጠቅላይ ሚኒስትራችን የጥራት መንደር ተመርቋል። ጥራት የማስጠበቅ ስራዎች ተቋማዊ እንዲሆኑ፣ በአሰራር እንዲዘምኑ የማድረግ ስራዎችን የእኛ ሚኒስቴር መስሪያ ቤት ይሰራል። ይህን ለመስራት ወደ 6 የሚጠጉ ተጠሪ ተቋማት በስሩ አሉት። በእነኚህ ተልእኮች ለማሳካት እነኚህ ተቋማት በጣም ከፍተኛ መዋዕለ ንዋይ ወጥቶላቸው ባለፈው በይፋ የተመረቀው የጥራት መንደር በመንደር ደረጃ የሚገለጽ የጥራት ማስጠበቅ ስራን የሚከታተለው ይሄ ሚኒስቴር መስሪያ ቤት ነው። በአፍሪካ ምናልባትም ቀዳሚ የሚባል የጥራት መሰረተ ልማት የገነባ ሀገር ቢኖር አንዱ ኢትዮጵያ ነው። እነኚህ ተልእኮች ነው ያሉት ማለት ነው። የውጭ ምንዛሪ ማሻሻያው የኢትዮጵያ መዋቅራዊ ኢኮኖሚያዊ ችግር ሊፈታ በሚችል አግባብ ይተግበር ተብሎ ሲወሰን በአዎንታም በአሉታም ተጠባቂ ውጤቶች ነበሩት። በአዎንታ ተጠባቂ ውጤቱ አንደኛው የሀገር ውስጥ ገቢን ያሳድጋል ተብሎ ነው የታሰበው። በውጤቱም የገመገምነው ባለፉት 4 ወራት፣ የ5 ወሩን እንደዛ formally አልገመገምንም፣ ከፍተኛ የሆነ የገቢ ማሳደግ ተገኝቶበታል። ሁለተኛው የውጭ ምንዛሪ ግኝታችን ያሳድጋል ተብሎ ነው የተጠበቀው። ይሄ በጣም በከፍተኛ ሁኔታ የውጭ ምንዛሪ ገቢ ያደገበት ሁኔታ ማንሳት ይቻላል። ለአብነት በለውጡ ዋዜማ 2010 ዓ.ም የኢትዮጵያ የውጭ ምንዛሪ ግኝት ከኤክስፖርት የሚገኘው አመታዊ ገቢ 2.6 ቢሊዮን ገደማ ዶላር ገደማ ነው የነበረው። ባለፉት 5 ወራት ከሐምሌ እስከ ህዳር ባለው ጊዜ ብቻ 2.6 ቢሊዮን ዶላር በላይ ገቢ ተገኝተዋል። በ5 ወር 2010 የምናገኘውን የሙሉ ዓመት ገቢ ማግኘት የተቻለበት ነው ማለት ነው። ስለዚህ የሚጠበቀውን ውጤት አምጥቷል ተብሎ አዎንታዊነት የተያዘው ጉዳይ አንዱ እሱ ነው። ሶስተኛው ተጠባቂ ውጤት የነበረው ኮንትሮባንድና ህገወጥ ንግድ ይቀንሳል ነው። ከዚህ አንጻር በኮንትሮባንድ ምክንያት ኢትዮጵያ ስታጣ የነበራቸው የውጭ ምንዛሪ ገቢዎች ሙሉ ለሙሉ ተሻሽለዋል። ይህንን በምሳሌ ለማስደገፍ በአሃዝ የቁም እንስሳት ነበር አንደኛው በጣም ሲጎዳ የነበረው። ከቁም እንስሳት ይገኝ የነበረው ገቢ ባለፉት 5 ወራት ወደ 20 ሚሊዮን ዶላር አካባቢ ገቢ አግኝተናል። ባለፈው ሙሉ ዓመት የተገኘው ገቢ 18 ሚሊዮን ዶላር ነው። 2016 ሙሉ ዓመት ከቁም እንስሳት የተገኘው ገቢ 18 ሚሊዮን ዶላር ነው። በ macro economic ማሻሻያው ምክንያት ደግሞ ባለፉት 5 ወራት የተገኘው ገቢ 20 ሚሊዮን ዶላር ነው። ከዓመት በላይ የ5 ወሩ መፈጸም ተችሏል። ሁለተኛ ኮንትሮባንድ ለመቀነሱ አይነተኛ ማሳያው የወርቅ ኤክስፖርትን በተመለከተ ነው። ወርቅ ኤክስፖርትን የወሰድን እንደሆነ የወርቅ ኤክስፖርት ባለፈው 2016 አፈጻጸም እምብዛም ውጤት የማይገኝበትና የጎረቤት ሀገር ሲሳይ የነበረ ኤክስፖርት ግኝት ነበረው። ባለፉት 5 ወራት በታሪክ ለመጀመሪያ ጊዜ ከቡናም ቀድሞ አንደኛው የኢትዮጵያ የውጭ ምንዛሪ ማግኛ ገቢ ማግኛ ሆኖ መጥተዋል። በጣም ትልቅ ትርጉም ያለው ገቢ ነው የተገኘበት። ስለዚህ የውጭ ምንዛሪ ማሻሻያው እነኚህ ውጤቶች ያስመዘገበ ነው ብሎ መውሰድ ይቻላል። ሁለተኛው ተጠባቂ በአሉታ ሊሆን ይችላል የሚለው ተጠባቂ ውጤት የነበረው የዋጋ ግሽበት በከፍተኛ ሁኔታ ሊኖር ይችላል፣ የኑሮ ውድነት ሊኖር ይችላል የሚሉ ጉዳዮች ታሳቢ ተደርገው በመንግስት በኩል በቂ ዝግጅት ሲደረግ ቆይተዋል። ያው ሁሌም ማንም ሰው እንደሚረዳ በግልጽ የዋጋ ግሽበትና የኑሮ ውድነት አንድና ያው አይደሉም። የኑሮ ውድነት የምንለው ሸማቹ ህብረተሰብ ወይም ገዢው የሚገዛው ሰው ገቢው በሸቀጥ ጭማሮ ዋጋ ልክ አላድግ ሲል የሚያጋጥመው ሁኔታ ኑሮ ውድነት ተብሎ ነው የሚገለጸው። ሸቀጥ የጨመረበት ልክና ገቢ የሚያድግበት ልክ አለመጣጠን ሲል የኑሮ ውድነት ነው የሚባለው። ይሄኛው በተለይ fixed income ወይም ቋሚ ገቢ ባለቤት የሆኑ የህብረተሰብ ክፍሎችን ሊጎዳ ይችላል ተብሎ ታስቦ በመንግስት በኩል ከ91 ቢሊዮን ብር በላይ በጀት ተመድቦ ለመንግስት ሰራተኛውና ቋሚ ገቢ ላላቸው ህብረተሰብ ክፍሎች ድጎማ የተደረገበት ማስታወስ ጠቃሚ ነው የሚሆነው። ሁለተኛው የዋጋ ግሽበት ይባላል። የዋጋ ግሽበት ማለት የሸቀጥ ዋጋ ከአምና ተመሳሳይ ወቅት ጋር እየጨመረ ያለበት percentage ማለት ነው። አይጨምርም ከሚል አይደለም መነሻው። የዋጋ ጭማሮ ዓለም አቀፋዊ ባህሪ ያለው imported inflation ነው በአብዛኛው። የኛ ሀገር እንደ የትኛውም ታዳጊ ሀገር ከውጭ የሚያስገባቸው ነገሮች አሉ። ከውጭ የሚመጣ የዋጋ ጭማሮ መነሻ ስላለ ማለት ነው። ይህን የወሰን እንደሆነ ባለፉት ጊዜያት በጣም ሰፋፊ ስራዎች ይሄ ነገር እንዳያጋጥም ሙከራዎችና ጥረቶች ተደርገዋል። የውጭ ምንዛሪ ማሻሻያው ከታወጀበት ቀን ጀምሮ እስከ ትናንትና ማታ ድረስ ከክልሎች ጋራ ሳይቋረጥ ለአንድም ቀን በ video conference እስከ ወረዳ ያለው የኛ መዋቅር ምክንያታዊ ያልሆኑ ዋጋ ጭማሪዎችን ለመቆጣጠር የሚያስችል ሰፋፊ እርምጃዎች የተወሰዱበት ጊዜ ነው። ይሄ ጊዜ በአሃዝ ለማስደገፍ ያክል ከ108 ሺህ በላይ ነጋዴዎች ላይ እርምጃ ተወስደዋል። ይህ እርምጃ ከጽሁፍ ማስጠንቀቂያ እስከ ንግድ ፍቃድ ስረዛ ድረስ እስከ እስር ድረስ የወሰዱት እርምጃዎች ናቸው። ምናልባት ባለፉት 5 ወራት እርምጃ መውሰድ የሚያስመሰግን ከሆነ ባለፉት 5 ዓመታት 5 ወራት የወሰድነው እርምጃ ባለፉት 10 ዓመታት ንግድ ሚኒስቴር ከወሰደው እርምጃ በቁጥር ይበልጣል።
ቀደም ሲል ካነሷቸው ከዚህ ከወርቅ ከኮንትሮባንድ ንግድና እንደዚሁም ከዚህ ከመንግስት ድጎማም አኳያ እንደዚሁም ደግሞ ከዚህ ከውጭ ምንዛሬ ግኝቱ አኳያ ሲነጻጸር እንግዲህ ሂሳቡን ሲነግሩን እንደሱ ይመስላል። ነገር ግን አሁንም ብዙ የንግዱ ማህበረሰብ ከውጭ ምንዛሬ እጥረት ጋር በተያያዘ ብዙ ሮሮ ሲያሰማ ነው የሚደመጠው። ከዚያ ባሻገር ከኮንትሮባንድም ጋር ተያይዞ እንግዲህ የውጭ ምንዛሬ ግኝቱ ኮንትሮባንድን በከፍተኛ ደረጃ መቀነሱን ነግረውን ነበር። በቀንድ ከብቶች በኩል ያለው እሰየው የሚያስብል ነው። ከወርቅ ጋር ግን የተያዘው ከዚህ በላይ ማግኘት አይቻልም ነበር ወይ? እዚያው ሳለ ኮንትሮባንዱንም በተመለከተ በተለይ ትግራይ ክልል ላይ ሰሞኑን የምንሰማቸው ነገሮች አመራሩ ጭምር የተሳተፈበት ከፍተኛ የኮንትሮባንድ እንትን አለና የእናንተ ሚኒስቴር መስሪያ ቤት ተቋም እዚህ ላይ መብት የለውም ወይ? ከዚህ በላይ ሀገሪቷ ገቢ ማግኘት ስትችል የሚልም ጥያቄ ሊነሳ ስለሚችል እርሱ አሁን በሚሉት በቁጥር ደረጃ በሚገልጹት ልክ ነው ወይ?
የቁጥሩ ጉዳይ ብሔራዊ ባንክ የገባ ገንዘብ ነው እያወራን ያለ ነው።
እሺ።
ከኤክስፖርት አጠቃላይ ግምገማ አንጻር ግን ሁለት ነገሮችን በፍሬ ነገር ማስቀመጥ ይቻላል። የመጀመሪያው ጉዳይ ኢትዮጵያ ማግኘት የሚገባትን ከ potential ኡ አንጻር በቂ ነው ወይ የተባለ እንደሆነ በቂ አይደለም ነው መልሱ። ምክንያቱም የእኛ ሀገር የምርትና ምርታማነት ሀገር ነው። የግብርና ምርቶች፣ የማዕድን ምርቶች፣ የኢንዱስትሪ ምርቶች በስፋት የሚመረቱባት ሀገር ናት። መዋቅራዊ ኢኮኖሚ ስብራት ስለነበረ ማግኘት የሚገባንን share ድርሻ ሳናገኝ የቆየንበት ቢሆንም ከኢትዮጵያ የማድረግ አቅም ጋራ ከኢትዮጵያ የመወዳደር አቅም አንጻር ሲታይ ዘንድሮ ያለምንም አለማጋነን ወደ 6 ቢሊዮን ዶላር ገደማ ልንደርስ እንችላለን። ይሄ ለእኛ ለሀገራችን ትልቅ record ነው፣ new record ነው። ከፍተኛው ደርሰን የነበረው 4.1 ቢሊዮን ዶላር ነው። ኤክስፖርታችን ከዚህ ተሻግሮ አያውቅም። በአንድ ጊዜ ተመንጭቆ 6 ቢሊዮን ዶላር መድረሱ ጥሩ ነው ሊያስብል ይችላል ከነበርንበት አንጻር። ነገር ግን መድረስ ካለብን አንጻር ደግሞ 6 ቢሊዮን የኢትዮጵያ ደረጃ አይደለም። ከዛ በላይ መሄድ የሚችል ኢኮኖሚ ባለቤት ነች ኢትዮጵያ። በቅርቡ ያስጠና ነው።
ምንድን ነው እሱን እንዳንሆን ያደረግነን? ከዛ በላይ መሄድ እንዳንችል ምን
በጣም ጥሩ፣ እሱ ነው እያብራራ ያለሁት። የ macro economic reform ኡ ያስፈለገበት ዋናው ምክንያት መዋቅራዊ ስብራት ነበረ። የኛ የውጭ ምንዛሪ ማሻሻያ unification ብለን ሁለቱን አይነት ገበያዎች ወደ አንድ ያመጣንበት ዋናው ሚስጥር ነጋዴው ከዚህ በፊት አንተም እንደምታስታውሰው በ import ለማካካስ ብሎ ኤክስፖርት እየተከሰረ የሚኬድበት ነው የነበረው። የውጭ ንግድ ወይም ኤክስፖርት የሚባለው ንግድ ራሱን የቻለ independent ንግድ አልነበረም፣ የጠለፋ ንግድ ነው የነበረው። ምክንያቱም በ official rate የምንለው የውጭ ምንዛሪ በባንኮች በኩል የሚተመነው ተመንና የጥቁር ገበያ ዋጋ በእጥፍ ነው የሚበላለጠው። ስለዚህ በዛ በኩል በ import ለማግኘት ሲባል ሰው ኤክስፖርት ላይ የሚገባበት እንጂ ኤክስፖርት በራሱ ትርፍ ሆኖ አያውቅም። ምናልባት በኢትዮጵያ ታሪክ ኤክስፖርት ትርፍ የሆነበት ባለፉት 5 ወራት ነው። ባለፉት 5 ወራት በእኛ ጥናት ከ20 እስከ 30% ራሱን ችሎ ኤክስፖርት ላይ ትርፍ ይገኝበታል። አንድ ዕቃ ልከህ ዓለም ላይ ሽጠህ ከዓለም የምታገኘውን ትሩፋት 20 እስከ 30% ነጋዴው ማትረፍ የቻለበት ሁናቴ ያለ ማለት ነው። በዛ ምክንያት ኮንትሮባንድ የፋፋበት፣ ኮንትሮባንድ የጎመራበት፣ ህገወጥነት የናኘበት ነው የነበረው። በዛ ምክንያት ከኤክስፖርት ኢትዮጵያ ማግኘት የምትችለውን ነገር ልታገኝ አልቻለችም። የቁም እንስሳት የወሰነ እንደሆነ አሁን እያንሰራራ ነው። የቁም እንስሳት ኤክስፖርት ተገቢ ቦታ ይዟል የሚል ነገር የለኝም እምነት። ካለን potential አንጻር 20 ሚሊዮን በ5 ወር ማግኘት የሚያመጻድቅ አይደለም። ግን ደግሞ ከባለፈው አንጻር ስትወስደው የሙሉ ዓመቱን በልጧል በ5 ወሩ። ይሄን ለማድነቅ አይቻልም። ጅምር ነገሩን በጅምርነት ነው ማየት የሚያስፈልገው። ጎረቤት ሀገራት የእኛን ያህል የቁም እንስሳት የሌላቸው፣ ሀብት የሌላቸው ሀገራት በብዙ መቶ ሚሊዮን ዶላሮች ገቢ እያገኙ ከእኛ እንስሳት በኮንትሮባንድ የሚሄደውን ያን ሊያስቀር የሚችል macro economic ማሻሻያ ነው የተከናወነው። ለኤክስፖርቱ ዘርፍ ትልቅ ሰበር ዜና ነው ይሄ። በተግባርም ደግሞ ውጤቱ የሚያሳየው ይሄኛውን ነው። ስለዚህ ከአጭር ጊዜ አንጻር ያገኘነው ውጤት በጣም ጥሩ የሚያስብል ውጤት ነው። ከ potential አንጻር ግን አሁንም ኢትዮጵያ ወደሚገባት ስፍራ አልደረሰችም። በጣም ሰፋፊ ስራ መስራት ያስፈልጋል። አጥንተን ነበር ጥናት የውጭ የኤክስፖርትን በተመለከተ የ export promotion ልማት ስትራቴጂ አጥንተን በጥናቱ ያስቀመጥነው ሁለት scenario አስቀምጠን ነበር። በዝቅተኛው scenario እንኳን አሁን 10 ቢሊዮን ዶላር መድረስ ነበረብን። ስለዚህ በሀገር ደረጃ በብዙ ምክንያቶች ተገፍቶ የዘገየው የውጭ ምንዛሪ ማሻሻያ ባይዘገይ ኖሮ ኢትዮጵያ ከዚህ በላይ ማግኘት ትችል ነበር። አሁንም ወደ ዋናው pipeline ተመጥቷል ብሎ መውሰድ ይቻላል ማለት ነው።
ላይ ከለውጡ በኋላ ሪፎርሙ ከሚጠይቀው የኢኮኖሚ ግንባታ አኳያ የዚህ የቁጥጥር ስርዓቱን የትኛው ነው ልክ፣ እንዴትስ ነው manage መደረግ ያለበት? ነፃ ገበያ ሲባል የሚለው ላይ ትንሽ ነገር ቢሉ ጥሩ ነው።
በጣም ጥሩ ጥያቄ ነው ያነሳኸው። የነጻ ገበያ concept ኡን ማብራራት በጣም ጠቃሚ ይሆናል። በፖሊሲ ደረጃ በእሳቤ ደረጃ ነጻ ገበያ ነው የምናራምደው። ነገር ግን ነጻ ገበያ ማለት አንጻራዊ ነው። በተለይ መንግስት አሁን አንዱ ጥያቄ የሆነው የነጻ ገበያና ቁጥጥር የተሞላበት ገበያ የሚባለው ጉዳይ ሚዛን የማስጠበቅና የቱ ጋር ነጻ ገበያ ነው፣ የቱ ጋር ነው ቁጥጥር መደረግ ያለበት የሚለውን ነገር በጉልህ ካለየን ችግር ውስጥ ነው የምንገባው። ምናልባት confusion ኦቹ ከዛ የሚመነጩ ይመስለኛል። በእኛ እሳቤ ነጻ ገበያ ነው ስንል ነገር ግን የዕለት ተዕለት የህዝቦች ኑሮ የሸማች ኑሮ የሚያማርሩ መሰረታዊ ሸቀጥ የሚባሉ በመንግስት የሚታወቁ አሉ። መሰረታዊ ሸቀጦች ላይ ነው ቁጥጥር የምናደርገው። መሰረታዊ ሸቀጥ ማለት ዘይት፣ ስኳር፣ ሲሚንቶ፣ ነዳጅ፣ አትክልትና ፍራፍሬ፣ ግብርና ምርቶች ላይ ነው ቁጥጥር የሚደረገው እንጂ በሁሉ ነገር መንግስት እንዲቆጣጠር የመፈለግ ዝንባሌም ጭምር ስላለ እሱ ስህተት ነው። እሱ በገበያ እንዲመራ ነው የሚፈለገው። በገበያ በአቅርቦትና በፍላጎት እንዲመራ ነው የሚፈለገው። መንግስት የህብረተሰቡን የዕለት ተዕለት ኑሮ የሚያናጉ ጉዳዮችን ነው መቆጣጠር ያለበት በሚል እሳቤ ነው የተካሄደው። ሁለተኛው ጉዳይ ከተወሰደው እርምጃ አንጻር አንተ ያነሳኸው አጠር አጠር አድርጎ ለማንሳት ያክል ሁለት ጽንፍ የያዙ አስተያየቶች ይሰጣሉ። ለእኛም ያው በፓርላማም በተለያየ የህዝብ ውይይት መድረኮችም የምናገኘው ማለት ነው። በአንድ በኩል ቁጥጥር በቁጥጥር አድርጋችሁት እንዳለ ነጋዴ መላወሻ አጣ፣ የተወሰደው እርምጃ በጣም በተለይ ከዚህ በፊት ስናደርግ የነበረው የቁጥጥር ዘዬ ተቀይሮ ሰፋፊ እርምጃዎች ተወስደዋል። ቅድም እንዳልኩት 108,000 ነጋዴ ላይ መወሰዱ ብቻ አይደለም፣ ከ27 ሚሊዮን ብር በላይ የገንዘብ ቅጣት ተቀጥተዋል። 1009 ነጋዴ በቅጣት በእስር ተቀጥተዋል። ብዙ የንግድ ፍቃዶች በሺዎች የሚቆጠሩ ተሰርዘዋል። እንዲህ አይነት bold እርምጃዎች አልነበሩም። ይህ ሲወሰድ የመጮህ ነገር አለ በንግዱ ማህበረሰብ በኩል ማለት ነው። Totally ነጻ ገበያ ቅድም ያልከውን እየደፈጠጡት ነው ያሉት የሚል ጽንፍ ይነሳል። አንዱ ጽንፍ ነው ይሄኛው። ሁለተኛው ጽንፍ ደግሞ አንተ ያነሳኸው ምንም እርምጃ የተወሰደ አይደለም፣ በመርፌም በምናምንም በምናምንም ጉዳይ መንግስት ገብቶ ለምን ዋጋ አላረጋጋም፣ ለምን ቁጥጥር አልተደረገም የሚል ደግሞ ሁለተኛው ጽንፍ አለ ማለት ነው። እኛ የምንከተለው አማካዩን ወርቃማ መንገድ ነው። አማካዩ ወርቃማ መንገድ ምንድን ነው? ቅድም እንዳነሳነው የፖሊሲ ግልጸኝነት አለን። Clear ነን። መሰረታዊ ሸቀጥ ተብሎ የህብረተሰቡን የዕለት ተዕለት ኑሮ የሚያናጉ ጉዳዮችን እስከታች ባለው የንግድ መዋቅር ተጠቅመን ቁጥጥር ይደረግበታል። ዋጋ እንዲለጥፉ ይገደዳሉ። ከዛ ዋጋ በላይ የሚሸጥ ከተገኘ እርምጃ ይወሰድበታል። ይሄ የአገሪቱ አሰራር ነው። በተረፈ ግን በእያንዳንዱ ጉዳይ ልግባ ቢባል እንኳን ያው አንተም እንደምትረዳው አቅሙ የለም። እናድርግ ቢባል ሰፊ የሆነ ግብይት ነው ያለው። ሰፊ የሆነ ግብይት ላይ በዛ ደረጃ መሄድ አይቻልም። ባለፉት 5 ወራት አንዳንድ ከዚህ ፊት በፖሊሲ ያሰርናቸውን ጉዳዮች በፖሊስ ብቻ ቁጥጥር፣ በህግ አስፈጻሚ አካላት ብቻ ቁጥጥር ባይዞ ገበያ አይረጋጋም። አንዳንድ ጉዳዮችን ሀሳብ ጨምሮበት በፖሊሲ መፍታት ይፈልጋል። ጥሩ አብነት ላንሳል። ሲሚንቶ ዛሬ አንተ ልጠይቀኝ አልደፈርክም። የሲሚንቶ ዋጋ ከዛሬ 2 ወር በፊት 2200 ነበር ችርቻሮ ዋጋ ገበያ ላይ ነበረው። አሁን ገበያ ብትሄድ 1200፣ 1300 ነው የሚገኘው። ይህን ያደረግነው በፖሊሲ ሳይሆን በፖሊሲ ነው። የነበረው መመሪያ ሻርንና ሙሉ ለሙሉ የችርቻሮ ዋጋ ቁጥጥር ላይ የእኛ ንግድ መዋቅር ተሰማርቶ ቅድም የምትላቸው ብልሽቶች የሚያጋጥሙበት የነበረው መመሪያ ሙሉ ለሙሉ ነው ያነሳ ነው። ምንድን ነው ያደረግነው? ሲሚንቶን በተመለከተ አንድ ፋብሪካ የፋብሪካ ባለቤት እስከ ችርቻሮ ያለውን ዋጋ ተቆጣጥሮ ገበያ መረጋጋት አለበት የሚል ኃላፊነት ለፋብሪካው ሰጠን። ተወያየን፣ ያ መመሪያ ነሳን። አሁን በተጨባጭ አይነት ውጤት እየመጣ ነው ማለት ነው። ነዳጅ ላይ እሱን እያደረግን ያለ ነው። የነዳጅ ኩባንያዎችን መቆጣጠር ያለብን ምንድነው የሆነው? የኛ የ regulatory ፖሊሲያችን ገለበጥ ነው። የመጀመሪያ የነበረው ከተበተነ በኋላ የመቆጣጠር ነው። ከተበተነ በኋላ መቆጣጠር አይቻልም። ያው እንደሚቸግር አንተም ይገባሃል። በሺዎች የሚቆጠር፣ በመቶ ሺዎች የሚቆጠር ቸርቻሪ መቆጣጠር አንችልም። ደላላ መቆጣጠር አንችልም። እዚህ በእኛ በኩል፣ በመንግስት በኩል ከዚህ ፊት በኢፌዴሪ ንግድና ቀጣናዊ ትስስር ሚኒስቴር ባለ አደረጃጀት የእከሌ ሲሚንቶ ይነግድ፣ የእከሌ ሲሚንቶ ይቸርችር፣ የእከሌ ምናምን የሚባል እውቅና የምንሰጠው አንድ ሰው የለም። በግብይት ስርዓቱ ውስጥ ያመኑትን አካል በ market value chain ኑ አማካኝነት በታማኝነት ሊያገለግለኝ ይችላል፣ ሊያከፋፍልልኝ ይችላል፣ ሊቸረችርልኝ ይችላል የሚሉትን የሚያምኑትን የግብይት እንትን የመቅጠር፣ ከነሱ ጋር ኮንትራት የማሰር፣ ለነሱ የማሰራጨት ሙሉ ስልጣን አላቸው ባለፋብሪካዎች። ይህም በጣም ግልጽ ማድረግ እፈልጋለሁ እድሉን ተጠቅሜ። እከሌ እናንተ ነጋዴ፣ እከሌ እናንተ propose ያደረጋችሁ ሰው ነው ገበያ እየረበሸብኝ የሚባል ምክንያት ተቀባይነት የለውም። በእኛ በኩል
ኃላፊነቱን መውሰድ ካለበት ፋብሪካው ነው።
ፋብሪካው ነው የሚወስደው።